እንኮ ጠይቆቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን አደራችሁ? አምላካችን እግዚአብሔር በሰላም በጤና በሕይወት ጠብቆ ከያለንበት በቅዱስ አጠራሩ ጠርቶ በዚህ ስፍራ ስለሰበሰበን ስሙን ለመጥራት ቃሉን ለመስማት ስለፈቀደልን ክብርና ምስጋና ለእርሱ ይሁን። እንኳን ለታላቁ ሰማዕት ለቅዱስ ቂርቆስ ዓመታዊ በዓል አደረሳችሁ። እንደ እግዚአብሔር ፈቃድ በሚኖረን ደቂቃ የምንማርበት የትምህርታችን ርዕስ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷል። የሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የምናገኘው አምላካዊ ቃል ነው። እንግዲህ ባለፉት 3 ሳምንታት ሁላችሁ እንደምታውቁት በታኅሳስ 22 ብስራተ ገብርኤል ብለን፣ በታኅሳስ 29 ተወለደ ብለን፣ ጥር 11 ቀን ደግሞ ከ4 ቀን በፊት እንደዚሁ ተጠመቀ ብለን በዓላትን አክብረናል። እንግዲህ የበዓላት ሁሉ ቁንጮች፣ የበዓላት ሁሉ ዘውድ የሆኑትን ነው ያከበርነው። ስለዚህ ተጸነሰም ያልነው፣ ተወለደም ያልነው፣ ተጠመቀም ያልነው እኛን ለመፈለግ እኛን ለማዳን የተከናወኑ ድርጊቶች ናቸው። ጌታችን ለምን ተወለደ ሲባል ባለፈው በዓል ስናከብር እንደተማራችሁ ተስፋ አደርጋለሁ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏል። 5500 ዘመን ዲያብሎስ በትውልዱ ላይ ወጥመድ አዘጋጅቶ ነፍሳትን ሁሉ የሚረከብበት ዘመን ነበር። ጌታ ከተወለደ በኋላ ግን ይህ ነገር መቆም ችሏልና የዲያብሎስን ስራ ሊያፈርስ እሱ ብቻም አይደለም፣ ስልጣኑንም ሊሽር በስጋና በደም የተካፈለበት አንዱ ምክንያት ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 2 ከቁጥር 14 ጀምሮ እንደጻፈልን የዲያብሎስን ስልጣን ሊሽር በስጋና በደም ተካፈለ፣ የነሳው የመላእክትን ዘር አይደለም የአብርሃምን ዘር ነው እንጂ እያለ ይነግረናልና ይሄ የሚያሳየን ጌታ የተወለደው የዲያብሎስን ስልጣን ሊሽር ነው። ጌታችን ለምን ተወለደ ከተባለ ሕይወት እንዲበዛልን፣ ሕይወት እንዲበዛልን ተወልዷል፣ ተጸንሷል፣ ተጠምቋል ብለን የምንለው ከዚህ የተነሳ ነው። ለምሳሌ በአንቀጸ አባግዕ ተብሎ በሚጠራው መጽሐፍ ቅዱስ ክፍል በዮሐንስ ወንጌል በምዕራፍ 10 ቁጥር 10 ላይ ሌባ ሊያርድ ሊቀማ ሊዘርፍ ነው የሚመጣው፣ እኔ ግን ሕይወት እንዲበዛላችሁ መጣሁ ነው የሚለው። ሕይወት እንዲበዛልን የዘላለም ሕይወት እንድናገኝ ከገቡ መውጣት ካገኙ ማጣት የሌለበትን ሕይወት እንዲኖረን አምላካችን ኢየሱስ ክርስቶስ ወደ ዓለም መጥቷል። ስለዚህ ይሄንን ሁላችን በሚገባ ልናውቀው ይገባል። መጻሕፍት የሚመሰክሩት ስለ ኢየሱስ ክርስቶስ ነው። ነገር ግን አይሁድ መጻሕፍትን ጠንቅቀው ቢያውቁ ሕይወት እንዲበዛላቸው ግን ወደ ኢየሱስ ክርስቶስ ሊመጡ እንዳልወደዱ በመጽሐፍ ቅዱስ ተጽፏል። እናንተ አላቸው በመጻሕፍት የዘላለም ሕይወት የምታገኙ ይመስላችኋል፣ መጻሕፍቱ ስለ እኔ የሚመሰክሩ ናቸው ካለ በኋላ ሕይወት እንዲበዛላችሁ ግን ወደ እኔ ልትመጡ አትወዱም። ይህ በጣም መሰረታዊ ነገር። ምናልባት ዛሬም ሰዎች አምላክነቱን ባይክዱ እንኳን ነገር ግን ሕይወት እንዲበዛላቸው ወደ ዘላለማዊ ሕይወት መንገድ ሊመጡ አይወዱም ብዙዎቹ። እርግጠኛ ነኝ ይሄ አዳራሽ በዚህ ሰዓት እንዲህ መሆን አልነበረበትም። በዓል ነው። በእርግጥ ብዙዎች ወደ በዓል ሄደው ሊሆን ይችላል። ግን ይሄ የሕይወት ማዕድ የምንቋደስበት፣ የምንካፈልበት፣ የምናገኝበት ማዕዳችን ከዚህ ዘላለማዊ ሕይወት ከምናገኝበት ማዕድ ወዴትም አንሄድም። ስለዚህ በጉባኤ ተገኝቶ መማር ለዘላለም ሕይወት ስለሆነ እሱም የመጣው ሕይወት እንዲበዛልን። ከዛ በተጨማሪ ርዕስ አድርገን የተነሳ ነው የመጣው አምላካችን የጠፋውን ሊፈልግ ሊፈልግ ብቻ አይደለም ሊያድንም ጭምር። ይህም ከመጀመሪያዎቹ ሰዎች ጋራም በዚህ መልኩ ነው ድርድር ያደረገው። ታስታውሱ እንደሆነ የኔና የናንተን መዳን የኔና የናንተን መፈለግ የሚጀምረው አምላካችን ገና በገነት ነው። በዚህ በዘፍጥረት ምዕራፍ 3 ላይ እንደምናነበው ዘፍጥረት ምዕራፍ 3 ቁጥር 9 ላይ አዳምና ሔዋን ዕፀ በለስን ከበሉ በኋላ እግዚአብሔር ፍለጋ መጥቷል አይደል? አንድ የተናገረው መሰረታዊ ቃል አለ እዛ ጋር ምንድን ነው የሚለው? አዳም አዳም ወዴት ነህ የሚል ፍለጋ። እንግዲህ ሳያውቀው ቀርቶ አይደለም አይደል? የት ነህ ተደብቋል አዳም። የት ነው የተደበቅከው ብሎ ፍለጋ መምጣቱ የተደበቀበትን ቦታ የማያውቅ ሆኖ አይደለም። ነገር ግን ምስጢራዊ ትርጉም አለው። ሁልጊዜ በነገረ ስጋዌን ስንማር ይችን ቃል እናነሳታለን። አዳም አዳም ወዴት ነህ የሚለው ቃል አዳም ዕፀ በለስን የበላው አምላክነትን ሽቶ ነው አይደል? ፈልጎ ነው። አምላክነትን ፈልጎ አምላክነትን ሽቶ በላ። ያገኘው አምላክነትን ነበር አይደለም፣ ከገነት መባረርን። ስለዚህ አዳም ዕፀ በለስ በልቶ ጸጋው ቢገፈፍም ፍለጋ መጣ እግዚአብሔር። ምንድነው የያዘው ሚስጥር ካላችሁኝ፣ አንተ እኔን መሆን ፈለክ፣ ነገር ግን አይቻልህም። እኔ ግን አንተን መሆን እችላለሁ የሚል ሚስጥራዊ ፍለጋ አለው። እውነትም የዘመን ፍጻሜ ሲደርስ ዳግማዊ አዳም ተብሎ ኢየሱስ ክርስቶስ ፍለጋውን በደንብ አጠናክሮ እንደጀመረ እናያለን። እና ከዛ ነው የኔና የእናንተን መዳን የሚፈልገው። ከዚያን ጊዜ ጀምሮ መዳናችንን ይፈልጋል። የዘመኑ ፍጻሜ ሲደርስ ደግሞ በትክክል አሳይቶናል። በዚህ በአንደኛ ጢሞቴዎስ በምዕራፍ 2 ከቁጥር 3 እስከ 4 ላይ የምናነበው ቃል አለ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 እስከ 4 ላይ ሰዎች ሁሉ ሊድኑ ሰዎች ሁሉ እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ደስ የሚያሰኘው ይህ ነው ይላል። ሰዎች ሁሉ ሊድኑ እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ደስ የሚያሰኘው ይህ ነው። እንግዲህ የአምላክ ፍላጎት ምንድነው? ለምን መጣ? ለምን ተወለደ? ለምን ተጠመቀ? ብለን ስንናገር ሰዎች ሁሉ ሊድኑ፣ ሰዎች ሁሉ እውነትን ወደ ማወቅ ሊደርሱ ነው። ይሄ ነው በልባችን ጽላት ላይ ተጽፎ እድሜ ልካችንን በቤቱ ተተክለን እንድንኖር የሚያደርገን የአምላክ መምጣት፣ መጸነስ፣ መወለድ፣ መጠመቅ እኛን ለማዳን ለእኛ መዳን እንደሆነ ልናውቀው ያስፈልጋል። ሰዎች ሁሉ ሊድኑ። ዛሬ መዳን ምንድነው ካላችሁ በቤተክርስቲያን ትምህርት ሁለት አይነት መዳን አለ። ሁለት አይነት መዳን። አንደኛው መዳን ተቋጨ፣ ተፈጸመ፣ አብቅቷል ብለን የምንናገርለት የመዳን አይነት ነው። ከኛ መልካም ስራ፣ ከኛ እምነት፣ ከኛ ተጋድሎ፣ ከኛ ጥንካሬ፣ ከኛ ብርታት ያልሆነ እንዲሁ በስጦታ የተሰጠን መዳን። ጌታ ኢየሱስ ክርስቶስ የወደዳቸውን እንዲሁ እስከ መጨረሻው ወደዳቸው ተብሎ የተነገረላቸው ከኛ ብርታት ያልሆነ ጽድቃችን የመርገም ጨርቅ ሆኖ በሚቆጠርበት ዘመን ለኛ መሞቱ ይሄ ነፃ ስጦታ ነው፣ ነፃ መዳን ነው። ሁለተኛውና አልተቋጨም ብለን የምንናገርለት መዳን ደግሞ ዓይን ያላያት ጆሮ ያልሰማት እግዚአብሔር ለወዳጆቹ የሚያዘጋጃትን ርስት መንግሥተ ሰማያትን መውረስ ነው። ይሄ ደግሞ ገና አልተፈጸመም። ስለዚህ ይሄ እንዲፈጸም እያንዳንዳችን መበርታት፣ አራት ነገሮች ያስፈልጉናል ይሄ እንዲፈጸም። አንደኛው ሃይማኖት ነው። ሃይማኖት ማመን፣ መታመን የመጀመሪያው ይሄ። ሁለተኛው መጠመቅ ነው። እንግዲህ ሰሞኑን የጥምቀት በዓል አክብረናል አይደል? እሱ እከብር አይል ክቡር፣ እቀደስ አይል ቅዱስ ነው። የተጠመቀው በጥምቀቱ ጥምቀታችንን ሊቀድስልን እንጂ እንደኛ ልጅነት አስፈልጎት አይደለም። ክብር ምስጋና ይግባው። ልጅነትን የሚሰጥ አባት፣ ልጅነትን የሚሰጥ አምላክ ነው። ስለዚህ ሁለተኛው ያመነ ሰው ይጠመቃል። ያመነ ሰው ከስጋው ከደሙ ይቀበላል። በአራተኛ ደረጃ ደግሞ ያመነ ሰው መልካም ስራ ይኖረዋል። ስለዚህ እነዚህ አራት ነገሮች ዛሬ ያስፈልጉናል። ሃይማኖት፣ ጥምቀት እና ቁርባን፣ እነዚህ ምስጢራትን መፈጸም ብለን ልናጠቃልለው እንችላለን። እና የመጨረሻው ደግሞ ስራ፣ መልካም ስራ። ዲያብሎስ ሊያስጥለን ከፈለገው አንዱ ነገር ታጥቆ በስብከት መልክ የመጣበት ዘመን ቢኖር ስራ አያስፈልግም በሚል ትምህርት ነው። እንዲያውም የፕሮቴስታንቱ ዓለም የያዕቆብን መልእክት አይወዱትም። ከነ ስሙ ምንድነው የሚሉት? Epistle of trash ይሉታል። ምክንያቱም ሃይማኖት ብቻውን ሕያው እንደማይሆን፣ ብቻውን ምውት እንደሆነ፣ የሞተ እንደሆነ፣ ከስራ ጋር ካልተባበረ ሕይወት እንደማያሰጥ በግልጽ አማርኛ ቁልጭ አድርጎ ስለተናገረ ይሄ የተነሱበትን የእምነት መሰረታቸውን ስለሚንድባቸው አይፈልጉትም። ግን ግድ ነው። ያመነ ሰው መልካም ካልሰራ እምነቱ ብቻውን ሊያድነው አይችልም ተብሎ በግልጽ ቋንቋ ተነግሯል። ስለዚህ እነዚህ አራት ነገሮች ስለሚያስፈልጉ ምን አለ ቅዱስ ጳውሎስ? በፍርሃት በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ። በፊልጵስዩስ መልእክቱ በምዕራፍ 2 ቁጥር 12 ላይ በፍርሃት በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ ብሎናልና ሰዎች ሁሉ ሊድኑ እውነትን ወደ ማወቅ ሊወዱ በሚወድ በእግዚአብሔር በመድኃኒታችን ፊት ደስ የሚያሰኘው ይህ ስለሆነ እያንዳንዱ ሰው ማመን፣ ያመነውን ደግሞ በጥምቀት መግለጽ፣ በቁርባን መግለጽ፣ ከዛ ደግሞ መልካም መስራት ይጠበቃል። ይሄ እያንዳንዳችን የህይወት ዘመን ኑሮ ስራችን። እናምናለን፣ አምነናል፣ ተጠምቀናል፣ በልጅነት ቆርበናል። በልጅነት ብቻ አይደለም ግን በየጊዜውም ቢሆን መቁረብ ያስፈልጋል። ሰው አንድ ጊዜ በበላው ብቻ አይኖርም ማለት ነው። ቁርስ እንላለን፣ ምሳ እንላለን፣ እራት እንላለን። ለስጋዊ ምግባችን እንኳን እንዲህ ያስፈልገናል። በሃይማኖት ደግሞ ስንዝል ስንደክም ወደ ንስሐ አባቶቻችን እየመጣን በፈቃደ እግዚአብሔር በምክረ ካህን እየኖርን ወደ ዘላለማዊ ማዕድ መቅረብ ከኔና ከእናንተ ይጠበቃልና ስለዚህ እግዚአብሔር ለኛ ስለ ደህንነታችን ስለሚጨነቅ ማንም ሰው ቢሆን በሃይማኖቱ ተስፋ መቁረጥ የለበትም። የወደቀ እንዲነሳ የሳተ እንዲመለስ የእግዚአብሔር ፈቃድ ስለሆነ ማለት ነው። ስለዚህ ከመጽሐፍ የምናገኘው ትልቁ ነገር ይሄ ነው። ስለ መጥፋት ስናነሳ በዚህ በሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ የምናነበው ሶስት የፍለጋ ታሪኮች አሉ። ጠፍተው ተፈልገው በኋላ ግን የተገኙና የዳኑ ማለት ነው። እንግዲህ ርዕሳችን የሰው ልጅ የጠፋው ሊፈልግ ሊያድን መጥቷል ነው ያለው። ስለዚህ የጠፉትን የሚፈልግባቸው ሶስት ነገሮች አሉ። አንደኛው የመጀመሪያው የጠፋው በግ ነው። የጠፋው በግ ታሪክ ከቁጥር 1 ጀምራችሁ የምታነቡት ነው። ያቺ በጓ ስትጠፋበት 99ኙን ትቶ አንደኛዋን ፍለጋ ወደ ገደል እንደወረደ ያሳየናል። 99ኙን ነገደ መላእክት ትቶ የጠፋውን የአዳምን ልጅ ፍለጋ ምን ያህል ዋጋ እንደከፈለ ነው የሚያሳየው። የሰው ልጅን ለማዳን አምላካችን ዋጋ ከፍሏል።
የሰው ልጅ በሃይማኖት እንዲኖር የሚያደርገው፣ የሰው ልጅ በቤቱ ጸንቶ እንዲመላለስ የሚያደርገው፣ የሰው ልጅ ከኃጢአት እየራቀ መልካም እየሰራ እንዲኖር የሚያደርገው በቀራንዮ የተከፈለለት የፍቅር ዋጋ እንጂ ገሃነመ እሳት ስላለ አይደለም። አሁን ትቀጣለህ፣ ሲኦል ትወርዳለህ፣ እሳቱ ይበላሃል አይደለም እኛ የምናስተምረው። እኛ ከዚህ ይልቅ የምናስተምረው ፍቅሩ እንዲገዛ ነው። በፍቅሩ ጥላ ውስጥ እንድንኖር ነው። ይህማ ማስፈራሪያ ነው የሚሆነው፣ ማስፈራሪያ ነው የሚሆነው። ስለዚህ የምንነግረው እድሜ ልካችንን ከፍለን የማንጨርሰው ውለታ አለብን። ያን ውለታ ገንዘብ አይመልሰውም። ያን ውለታ ጉልበት፣ ዕውቀት፣ ውበት አይመልሰውም። ያንን ውለታ የሚመልሰው በእቅፍ ውስጥ መግባት ብቻ ነው። የእግዚአብሔር መሆን ብቻ ነው። ስለዚህ በሕይወት ዘመናችን የእግዚአብሔር ሆነን ጀምረን የእግዚአብሔር ሆነን ዘመናችን ማለቅ አለበት። አደራ የምንለው ትልቁ ትምህርታችን ይሄ ነው። እሱ ፈልጎ አግኝቶናል፣ ባይገባን ማለት ነው። እኛ በራሳችን መንገድ ተቅበዝብዘን ጠፍተን ነበር። ሆኖም ግን አሁን መለሰ። እንደ ተቅበዝብዛችሁ ጠፍታችሁ ነበር፣ አሁን ግን ወደ ነፍሳችሁ እረኛ ተመልሳችኋል ይለናል የእግዚአብሔር ቃል። እረኛ ምንድነው የሚያደርገው? ለምሳሌ በግ ብትኖረው ያችን በግ ሳር እያስጋጠ ውሃ እያጠጣ ከተኩላ ወይም ደግሞ ከሌሎች እንስሳት እየጠበቀ በደንብ እየተንከባከበ ያሳድጋታል። አሳድጎ አሳድጎ ልክ ትልቅ ስትሆንለትና ስትወፍርለት ምንድን ነው የሚያደርገው? ምን ያደርጋታል? ይሸጣታል አይደል? ብዙ ዋጋ ስለምታወጣለት ይሸጣታል። የኛ የነፍሳችን ጠባቂ የነፍሳችን እረኛ የሆነው ግን እንዲህ አይደለም የሚያደርገው። በዚህ በትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 15 እስከ 16 ላይ እኔ ራሴ በጎቼን አሰማራለሁ፣ አስመስጋቸዋለሁ፣ የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ ይላል እግዚአብሔር ቃል። ቀንድ እየተንከባከበ ወስዶ ወደ ዘላለም ሕይወት ያደርሳል እንጂ እንደ ምንደኛ እረኛ አሳልፎ የሚሸጥ አሳልፎ የሚሰጥ አይደለም የኛ። ስለዚህ ያችን በግ ለመፈለግ አምላካችን ዋጋ ከፍሏል። የሄደበት መንገድ ልብ በሉ፣ ከጽንሰት ጀምራችሁ እስከ ቀራንዮ ነው። ልክ ከቤተልሔም ጀምረን እስከ ውስጠኛው ቤተ መቅደስ እስከ ቤተልሔም እስከ ቀራንዮ እስከምንሄደው እንደዚሁ ጉዞ የአዳምን ልጅ የጠፋችውን በግ ፍለጋ መሆኑን አትርሱ። ስለዚህ የመጣው የጠፋውን ሊፈልግ ሊያድን መሆኑን በዚች የበግ ታሪክ እንማራለን። ሁለተኛው የጠፋው ድሪም ነው። አንዲት ሴት 10 ድሪሞች ነበሯት። ከ10ሩ ድሪሞች አንዱ ድሪም ቤት ውስጥ ጠፋባት። የት ጠፋባት? ቤት። አነሳች አልጋዋን፣ ዕቃዎቿን ሁሉ አነሳች። ፈለገችው ፈለገችው፣ መጨረሻ ላይ ደክማም ቢሆን ግን የጠፋውን ድሪም አገኘችው። የጠፋውን ድሪሜን አግኝቼዋለሁ ብላ ጎረቤቶቿን ሰበሰበች። ደስ ይበላችሁ ብላ ደስታዋን አጋራቻቸው። ያ የጠፋው ድሪም ዛሬም አለ። ድሪሙ የት ነበር ጠፋ ያለው? እቤት ውስጥ አለ። እቤትም ሆኖ የሚጠፋ ሰው አለ ማለት ነው። እየመጣ አገለግላለሁ እያለ፣ ቤተክርስቲያን እሳለማለሁ እያለ፣ አስቀድሳለሁ እያለ፣ የእግዚአብሔር ሰው ነኝ አገልጋይ ነኝ እያለ የሚጠፋ ብዙ ወገን አለን ማለት ነው። በአፋ ብቻ ሳይሆን ጥፋት በውስጥም አለ። አንዳንድ ሰው ለቤተ ክርስቲያን ቅርብ ሆኖ ለእግዚአብሔር ሩቅ ነው። አሁን በተለይ እንዲህ አይነት ትውልድ እየመጣ መሆኑን እናስተውላለን። ሁሉም ነገር ይቻላል የሚል ትውልድ እዚህም መጥቶ ማመስገን መዘመር ይቻላል፣ እዛም ወጥቶ ደግሞ ወጥቶም ደግሞ መጨፈር እንደፈለጉ መሆን ይቻላል የሚል ትውልድ እየመጣ ነው። ብርሃንን ከጨለማ ጋር ማስተባበር የሚፈልግ ትውልድ፣ ታቦትን ከጣዖት ጋር አንድ ማድረግ የሚፈልግ ትውልድ፣ ክርስቶስን ከቤልሆር ጋር አንድ ማድረግ የሚፈልግ ትውልድ እየመጣ ነው። እንደ ቤተ ክርስቲያን ልጅ አርቀን ማሰብ የምንችልበት ብዙ ስራ የሚጠብቀን ጊዜ እንደመጣ መናገር እፈልጋለሁ፣ መናገር እወዳለሁ። ዓለማዊነት ጓዙን ጠቅልሎ ቤተ ክርስቲያን ውስጥ ገብቶ ዓለማዊነት፣ ስጋዊነት፣ ፍጥረታዊነት ጓዙን ጠቅልሎ እየገባ ነው። ቤተ ክርስቲያን ሰብካ ከምትመልሰው ዓለም እየሰበከች የምታስቀረው ትውልድ እየበለጠ ነው። ያንን ይዞ ደግሞ እየመጣብን ነው። የት ነው መጨረሻችን? የት እንደርስ ይሆን? የእግዚአብሔር የሆነውንና የዓለም የሆነውን ነገር መለየት ካልቻልን በስተቀረ እኛም ሌሎች የገጠማቸው ነገር እኛንም ሊገጥመን እንደሚችል መናገር እወዳለሁ። ስለዚህ የጠፋው ድሪም ቤት ውስጥ ነው የጠፋው። ታውቃላችሁ፣ አብረዋችሁ የተማሩ አብረዋችሁ ያሉ ልጆች ዛሬ የሉ። ስለዚህ ነገም እኛም የዚህ ሰለባ እንዳንሆን ጥንቃቄ ማድረግ ያስፈልጋል። የሰው ልጅ አምላካችን ኢየሱስ ክርስቶስ የመጣው የጠፋውን ሊፈልግ ሊያድን ነውና ይህን ተገንዝበን ለሕይወታችን ዋጋ መስጠት ያስፈልጋል። የመጨረሻው ያው ብዙ ጊዜ ስለ ንስሐ ሲነገር የሚሰበክለት የጠፋው ልጅ ታሪክ ነው። የጠፋው ልጅ አባቱን ከድርሻዬ ስጠኝ ብሎ ተቀብሎ ወጣ። በሱ ሐሳብ ነግዶ ወጥቶ ወርዶ አተርፎ ከብሮ ለመኖር ነው። ግን አልተሳካለትም፣ ጊዜው ጥሩ ስላልነበር። ስለዚህ ገንዘቡን በተነ፣ ጨረሰና ባዶ እጁን ቀረ። መጨረሻ ላይ አሳማዎች እረኛ ሆኖ አሳማዎችን መምራት መግራት አንድ ቤት ውስጥ ተቀጠረ። እነሱ የሚበሉትን እንኳን መብላት አልቻለም ነበር። እዚች ጋር አንድ መሰረታዊ ቃል ተጽፎ ታነባላችሁ። ወደ ልቡ ተመለሰ የምትል ሰው እግሩ ከመምጣቱ በፊት መጀመሪያ ልቡ መምጣት አለበት። ምክንያቱም ያመጣ ሀገር መልሶ ይወስዳል። ልጄ ሆይ ልብህን ስጠኝ አይደል የሚለው መጽሐፍ። መጀመሪያ ልብ መምጣት አለበት። ልብ መሰጠት አለበት ለእግዚአብሔር። ልብ ከተመለሰ ምን ላይ እንደቆምን እናውቃለን። የት ላይ እንዳለን እንረዳለን። ምን እየሰራን ምን እየፈጸምን እንደሆነ እናስተውላለን። አሁን ግን ልብ ስለማይመለስ መተንም ልባችን ወይ ውጭ ይቀራል ወይ ደግሞ ተመልሶ ይወጣብናል፣ እንቸገራለን። ስለዚህ ወደ ልቡ ሲመለስ ንስሐውን አሰበ። አባት ሆይ በሰማይና በምድር ፊት በድዬሃለሁ፣ ከልጆች ሳይሆን ከባሮች እንዳንዱ አድርገህ ቁጠረኝ እለዋለሁ ብሎ ወደ አባቱ ለመመለስ ወሰነ። ትልቅ ውሳኔ ነው። አንዳንድ ጊዜ ስናጠፋ አጥፍቻለሁ ብለን በዛው ነው የምንቀጥለው አይደል? አንድሮ በጣም ሳንበስል ረስተነው ጾም የፍስክ ምግብ ከበላን አይ በቃ እንዴ በልቻለሁ ብለን አይደል በዛው የምንቀጥለው። አሁን ሲገባን ነው ምን ማድረግ እንዳለብን ወዲያው የምናውቀውና እንዲህ አላለም። በቃ ጠፍቻለሁ፣ አባቴም ይቅር አይለኝም፣ ስለዚህ እንደፈለግኩ አሟሟቴም ከንቱ ሆኖ ልሙት አላለም። ብመለስ ከባሮቹ እንዳንዱ አድርጎ እንኳን ቢቆጥረኝ፣ ምክንያቱም እኔ እዚህ ስቃይ ላይ ነኝ፣ የአባቴ ባሮች ብዙ ምግብ የተረፋቸው ናቸው። ይሄ ነው ተነሳሂ ልብ። ሰው አያጠፋም አይባልም። ሰው ኃጢአት አይሰራም አይባልም። የማይሳሳት በድን ብቻ ነው ይላሉ አባቶቻችን። ሬሳ ብቻ ነው የማይሳሳት። ከዚህ ውጭ ስጋና ደም ተዋህደው እስካሉ ድረስ ከድንግል ማርያም በስተቀር ኃጢአት ያልሰራ ያልበደለ ማንም የለም። ትልቁ ነገር ስንወድቅ መነሳት፣ ስንስት መመለስ ላይ ማተኮር ነው እንጂ ያለብን ኃጢአት አልሰራንም ብንል ሐሰተኞች ነን፣ ቃሉን በውስጣችን የለም ነው የሚለው የእግዚአብሔር ቃል። ስለዚህ ወደ አባቱ ተመለሰ። አባቱ በእቅፍ ነው የተቀበለው። ልጄ ሞቶ ነበር ተነስቷል፣ ጠፍቶ ነበር ተገኝቷል። የሰባውን ፍሪዳ አረዱለት፣ ለጣቱ ቀለበት ለእግሩ ጫማ አርጉለት ብሎ ደስ አለው። በዓል አዘጋጀለት። ቅድም እንዳልነው በአንድ ሰው መመለስ በሰማይ በመላእክት እንኳን ደስታ አለ። የእናንተ መመለስ የኛ መመለስ መላእክትን የሚያስደስታቸው ከሆነ ልብ በሉ። ስለዚህ ሰው ኃጢአት ሲሰራ እግዚአብሔርን ያጣል። ሰው ኃጢአት ሲሰራ ከቤተ ክርስቲያን ይለያል። ሰው ኃጢአት ሲሰራ ከቅዱሳን ኅብረት ይለያል። ሰው ኃጢአት ሲሰራ ከቤተ እግዚአብሔር ማዕድ ይለያል። ልጁ ይሄን ያጣው መጀመሪያ ከአባቱ ሲለይ አባቱን አጣው። ከአባቱ ሲለይ ከአባቱ ቤት ተለየ። ከአባቱ ሲለይ አባቱ ቤት ይበላው ከነበረው ማዕድ ተለየ። ከአባቱ ሲለይ ከወንድሙ ተለየ። ስለዚህ ነው ዛሬም እኛ ኃጢአት ስንሰራ እግዚአብሔርን፣ ቤተክርስቲያንን፣ ሥጋ ወደሙን፣ የቅዱሳንን ኅብረት እናጣለን ብለን ምንናገር። ይህንን አጥቶ የኖረውን የሰው ልጅ ፍለጋ ስለመጣ ነው የጠፋውን ሊፈልግ ሊያድን መጥቷል ተብሎ በቅዱስ መጽሐፋችን የተነገረው። ስለዚህ ጌታችን የሚፈልገው የጠፋው ነው። እኛም የምንሰራው የእግዚአብሔርን ስራ አይደል? የጠፉትን ወንድሞቻችንን እኮ መፈለግ አለብን አይደል? ወንድሞቻችን እህቶቻችን ትናንት ከትናንት ወዲያ ከብዙ ዓመት በፊት እዚህ ወንበር ላይ አብረውን ተቀምጠው ይሰሙ ያገለግሉ የነበሩ ዛሬ ግን የሌሉ ወገኖች አሉ። ቤተክርስቲያን ሁሌ የምትሰራው የእግዚአብሔርን ስራ ነው። የጠፉትን መፈለግ ያስፈልጋል። እኛን ጠፍተን የነበርነውን ሞተን የነበርነውን ከወደደን ጥልቅ ፍቅሩ የተነሳ ፈልጎ አግኝቶናል። በኤፌሶን መልእክቱ በምዕራፍ 2 ቁጥር 5 ላይ ቅዱስ ጳውሎስ እንዲህ ይላል። ኤፌሶን ምዕራፍ 2 ቁጥር 5 ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ሙታን በነበርንበት ጊዜ እንኳን ሕይወትን ሰጠን። ይሄ ነው ፍለጋውን ድንቅ ነው። ጠፍተን ነበር፣ ሞተን ነበር፣ ሕያው ሊያደርገን ፈልጎ ሊያድነን መጥቷል አምላካችን። ስለዚህ ይህንን ፍቅር ጥለን እና ረግጠን የትኛው ስፍራ ላይ ነው ይህን ፍቅር ተክቶ የሚሰጠን? የትኛው ቦታ ላይ ነው? ስለዚህ የትም ስለሌለ ማናችንም ብንሆን ከወደደን ትልቅ ፍቅሩ የተነሳ በበደላችን ሙታን በነበርን ጊዜ ሕይወትን ሰጥቶናል። ስለ መልካም ሰው ራሱን አሳልፎ የሚሰጥ ይኖር ይሆናል። ለዛውም በዚህ ራስ ወዳድ በሆነ ዘመን ብዙ አይታይም። ስለ መጥፎ ሰው፣ ስለ ጨካኝ ሰው፣ ስለ በደለኛ ሰው ግን ራሱን አሳልፎ የሚሰጥ የለም። እሱ ግን ለእኛ ራሱን አሳልፎ የሰጠው ክፉዎች በነበርንበት ዘመን ነው። ክፉዎች ሳለን እግዚአብሔር በልጁ ሞት ይቅር አለን፣ ጠላቶች ሳለን እግዚአብሔር በልጁ ሞት ይቅር አለን ተብሎ በሮሜ መልእክቱ በምዕራፍ 8 ከቁጥር ከምዕራፍ 5 ከቁጥር 8 እስከ 10 ላይ ተነግሮናል። ስለዚህ ከወደደን ጥልቅ ፍቅሩ የተነሳ ነው ይህንን ያደረገልን። የኛ መውደድ በጥቅም ነው አይደል? ሲያበላን፣ ሲያጠጣን፣ ሲሰጠን ወይም ደግሞ መልካም ነገር ሲያደርግልን ነው የምንወደው። ጥቅምን መሰረት ያደረገ መውደድ ነው ይሄ። እሱ ግን እንዲሁ ያለ ዋጋ ነው የወደደን። እውነተኛ ፍቅር እሱ በመስጠት ላይ የተመሰረተ። ስለዚህ ከወደደን ጥልቅና ትልቅ ፍቅሩ የተነሳ ሙታን በነበርንበት ዘመን ሕይወትን ሰጠን። ለዚህ ነው የመጣው አምላካችን። ለዚህ ነው ተወለደ እያልን ስንዘምር የነበረው፣ ተጠመቀ እያልን ስንዘምር የነበርነው ከዚህ በመነሳት ነውና የመጣው የጠፋውን ሊፈልግ ለሞቱት ሕይወት ሊሰጥ መሆኑን ልብ ማለት ያስፈልጋል። በዚህ በትንቢተ ሕዝቅኤል ምዕራፍ 16 ቁጥር 16 ጀምሮ የምናነበው አንድ ታሪክ አለ። የአንዲት ሴት ታሪክ ነው። ይቺ ሴት በደም ተለውሳ እርቃኗን ሆና ሀፍረተ ሥጋዋ ይታይባት የነበረች ሴት ናት። በሜዳ ላይ ነው የተጣለችው። ከገዛ ደሟ ጋር እንድትታገል የተፈረደባት ሴት ናት። እርቃኗን ናት። ሀፍረተ ሥጋዋ ይታያል። አምላካችን እግዚአብሔር በእርሷ በኩል ባለፈ ጊዜ አያትና አዘነላት። እግዚአብሔር ግን በእንዲህ አይነት ሁኔታ አልተዋትም። ምንድነው ያደረገው?
አጠባት፣ በንጹህ ውሃ ከደሟ እንድትላቀቅ አጠባት። ያ በዛን ዘመን እሱ ያጠባት ዛሬ ደግሞ ጥምቀት ሆኖ የሚያድንን። ማጠብ ብቻም አይደለም፣ እርቃኗን ስለነበረች መጎናጸፊያ ለበሳት። ትልቁ ነገር በክርስትና ሕይወት ራቁትን እንዳንሆን ሀፍረታችን እንዳይገለጥ ነው። በመጽሐፍ የምናነበው እሱ ነው። ራቁቱን እንዳይሆን ሀፍረቱ እንዳይገለጥ ልብሱን የሚጠብቅ ሰው ብፁዕ ነው ይላል የእግዚአብሔር ቃል። አዳምና ሔዋን የጸጋ ልብስ ለብሰው በነበረበት ጊዜ ሕግ ሲተላለፉ ወዲያውኑ ምንድን ነው የሆኑት? ራቁታቸውን አይደል? ተፋፈሩ፣ ተደበቁ፣ ተሸሸጉ ተብሎ ነው የተነገረላቸው። ስለዚህ ዛሬ ደግሞ በአዲስ ኪዳን ልብሳችንን እንድንጠብቅ አደራ ተብለናል። በዮሐንስ ራእይ በምዕራፍ 15 ቁጥር 16 ላይ ራቁቱን እንዳይሆን ሀፍረቱ እንዳይገለጥ ልብሱን የሚጠብቅ ሰው ብፁዕ ነው። ስለዚህ በኃጢአት ምክንያት እኛነታችን እንዳይገለጥ የጸጋ ልብስ በንስሐ አማካኝነት ያስፈልገናል። ምን አለ? በአንቺ ዘንድ ባለፍኩ ጊዜ አለ፣ ወደ እርሷ መምጣቱን ሲያሳይ ልክ ዛሬ ፍለጋ እንደመጣው ማለት ነው። እኔም በላይሽ ላይ መጎናጸፊያዬን ዘረጋው፣ ኀፍረተ ሥጋሽን ከደንኩ። ኃጢአቷን ሲሸፍንላት ሳይጸየፋት ሳይተዋት ሲሸፍንላት እናያለን። እናት ከማህፀኗ የወጣውን ልጅ ትረሳለችን? ይላል የእግዚአብሔር ቃል። እሷ ትረሳ ይሆናል፣ እኔ ግን አልረሳችሁም። አይተውም፣ አይረሳም። እሱ እንዲህ በጸጋ ልብስ ባይሸፍነን ኖሮ በሰራን ጊዜ ልክ እንደዚያች ሊከሷት እንደመጡት ሰዎች ግንባራቸው ላይ ኃጢአታቸውን እንደጻፈላቸው የሚጽፍብን ቢሆን ኖሮ ማንም በማንም ፊት ዛሬ አይቆም ነበር። ምክንያቱም ጨለማን ተገን አድርገን ሀገር ቆርጠን ሄደን የምንሰራውን ኃጢአት እግዚአብሔር ያውቀዋል። ስለዚህ አለበሳት። ከዚያ በኋላ ማልኩልሽ፣ ከአንቺ ጋር ቃል ኪዳን ገባው፣ አንቺም ለእኔ ሆንሽ ይላል። ቃል በገባው መሰረት የሰው ልጅን የጠፋውን ሊፈልግ የጠፋውን ሊያድን ወደዚህ ዓለም መጥቷል። ከዚያ በኋላ ደግሞ በሞቱ የእርሱ አድርጎናል። እሱ ሞቶ እኛን ሕያው አድርጎናልና ለእኔ ሆንሽ በውሃ አጠብኩሽ የሚለው ኃጢአቷን በጥምቀት እንዳጠበላት ነው የሚነግረው። ያው መጽሐፍ ቅዱስ እንደምታነቡት ሐናንያ ቅዱስ ጳውሎስን አሁንስ ለምን ትዘገያለህ? ስሙን እየጠራህ ከኃጢአትህ ስሙን እየጠራህ ታጠብ፣ ከኃጢአትህም ታጠብ ንጻ ሲለው እናያለን። በጸሎታችንም በጸሎተ ሃይማኖት ወነአምን በአሐቲ ጥምቀት ለስርየተ ኃጢአት እያልን የምንለው ከዚህ የተነሳ ነው። ከዚያ በውሃ ካጠባት በኋላ በዘይትም ቀባሁሽ ነው የሚለው። ዛሬ ዘይት ሆኖ የሚያገለግለን ቅብአ ሜሮን ነው። ሀብተ መንፈስ ቅዱስ የልጅነት መንፈስ እንዲያድርብን የሚያደርግልን። ስለዚህ ይሄን ሁሉ አድርጎ ይህችን ሴት ወደ ቀደመ ክብሯ መልሷታል። ዛሬም አምላካችን ስለ እኔና ስለ እናንተ ኃጢአት በደል ሰው ሆኖ ተወልዶ ተጠምቆ ተሰቅሎ ነፃ አውጥቶናልና ከእግዚአብሔር ጋር የሚኖረን ወዳጅነት እስከ ሕይወት ፍጻሜ ሊዘልቅ ይገባዋል። የእኛን መዳን ይፈልጋል እሱ፣ እኛ ደግሞ ከእርሱ ጋር መሆን መታዘዝ ይጠበቅብናል። እሱ በቃል ብቻ ሳይሆን በስራ አሳይቶናል። እኛም በአንደበት ብቻ ሳይሆን በእውነት ከእርሱ ጋር መሆናችንን በመታዘዝ መግለጽ ይኖርብናል። የእግዚአብሔር ቃል ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ነው የሚለን። ስለዚህ አይሁድ የመንፈስ ቅዱስን ስራ እንደተቃወሙ ልንቃወም እንደማይገባን ተጽፏል። ሁልጊዜም በሕይወት ዘመናችን እግዚአብሔር ስለኔና ስለእናንተ ይዋጋል፣ እኛም ዝም እንላለን ተብሎ እንደተጻፈ እያንዳንዳችን የተሰጠንን እድል እድሜና ዘመን ልንጠቀምበት ይገባል። የተሰጠን የንስሐ እድሜ ነው። ታውቃላችሁ፣ ሕይወታችን፣ አገራችን፣ በዚህ በምድር ላይ አይደለም። ነገር ግን እዚህ የመጣንበትን ዘመን፣ የተሰጠንን ዘመን፣ ንብረት፣ ሕይወታችንን ልንጠቀምበት ይገባል እንጂ ስጋዊ ነገር በልጦብን እኛን ለመፈለግ የመጣውን ፈልጎ ያዳንንን አምላክ ልናሳዝነው አይገባም። በሕይወት ዘመናችን ከማመስገን፣ በሕይወት ዘመናችን ከጸሎት ጋራ፣ በሕይወት ዘመናችን ከንስሐ ጋራ፣ በሕይወት ዘመናችን ከአምላካችን ከኢየሱስ ክርስቶስ ስጋና ደም ጋራ፣ በሕይወት ዘመናችን ከቤተ ክርስቲያን አገልግሎት ጋራ ልናሳልፍ ይገባል። መጽሐፍ ቅዱስ እንደነገረን የመጣው የጠፋውን ሊፈልግ የጠፋውን ሊያድን ስለሆነ ፈልጎ ከጠፋንበት ፈልጎ አግኝቶናል እና አምላካችን እያንዳንዳችን የተከፈለልንን ዋጋ እያወቅን ዳግመኛ ኃጢአት በመስራት በመበደል ወደ ዓለም እንዳናዘነብል መጽሐፍ ቅዱስ ይመክረናል። በስተመጨረሻ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙረ ዳዊት መዝሙር 53 ቁጥር 3 ላይ እንግዶች ቆመውብኛል፣ ኃያላንም ነፍሴን ሽተዋታልና እግዚአብሔርም በፊታቸው አላደረጉትም ብሎ ነግሮናል። ከዛም በተጨማሪ ወደ ቀኝም ተመለከትኩ አየሁም፣ የሚያውቀኝም አጣሁ፣ መሸሸጊያ የለኝም፣ ስለ ነፍሴ የሚመራመር የለም። የምንነግራቸው ይህንን ነግሮናል አምላካችን እግዚአብሔር። ስለዚህ ሰው ሁሉ በራቀን ጊዜ፣ ሰው ሁሉ በተለየን ጊዜ መጠጊያችን፣ መሸሸጊያችን፣ መደበቂያችን እርሱ አምላካችን እግዚአብሔር ብቻ ነው። ዛሬ ያቀረባችሁት ሰው ነገ አይኖርም። ነገ የመጣው ሰው ከነገ ወዲያ አይኖርም። ሁሌም በሕይወታችሁ ከእንቅልፋችሁ ስትነሱ፣ ማታም ወደ መኝታችሁ ስትሄዱ የማይለያችሁ፣ ሲጠብቃችሁ የማያንቀላፋ፣ በየጊዜው የሚጎበኛችሁ፣ ጎደሏችሁን የሚሞላ፣ ለችግራችሁ መፍትሄ፣ ለጭንቀታችሁ ምላሽ የሚሰጣችሁ አምላካችሁ እግዚአብሔር ስለሆነ በሕይወታችሁ ከእርሱ ወደ ማንም መሄድ እንደማይገባ አደራ ማለት ነው የምንወደው። የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷል ነው የሚለው። የመጣውን አመጣጥ ደግሞ ለክብር የሚያደርገው እኛም እንደ እሱ እንደ ፈቃዱ እንደ ቃሉ ስንመላለስ ነው። አምላካችን እግዚአብሔር ንስሐ ገብተን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሽ እንድንሆን እርሱ በቸርነቱ ይርዳን። አምኖ ከመካድ፣ ጀምሮ ከመተው፣ በመንፈስ ጀምሮ በስጋ ከመጨረስ፣ ተሰብስቦ ከመበተን፣ ገብቶ ከመውጣት ይሰውረን። የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ተዋህዶ ሃይማኖታቸው በእኛ ላይ ለዘላለም ጸንታ ትኑር። ወስብሐት ለእግዚአብሔር።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ